ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች የሚዳሰሱበት ነው። በዛሬ ቆይታችን ደግሞ ጉርምስናና የአእምሮ ጤናን በተመለከተ ነው ወደ እናንተ የምናደርሰው። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ዶክተር ማቴዎስ ማሳነ ይባላሉ። በፈለገ ህይወት አጠቃላይ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችን ሆኑ። ዶክተር እንዴት ሰነበትክ?
እንዴት ቆየ?
እግዚአብሔር ይመስገን። እንግዲህ በህይወት ገጾች ፕሮግራማችን በተለያዩ በሬዲዮም በቴሌቪዥንም እየመጣህ ሙያዊ ምክር ሀሳቦችን ትሰጠናለህና ካለን ቀረቤታ አንጻርም ጭምር ነው አንተ ብዬ የጀመርኩና እጅግ አድርገን ነው የምናመሰግነው።
ይሻላል። እኔ በጣም አመሰግናለሁ። እንደዚህ ቀርቤ ሀሳብን ሙያዬን ለማህበረሰቡ እንዳካፍል እድል ስለሰጣችሁኝ በጣም አመሰግናለሁ።
የአእምሮ ጤና ጉዳይ ሰፊ ጉዳይ ነው፣ ትኩረት ያልተደረገበት ጉዳይ። በሙያችሁ በተቋማትን ማህበረሰብን ከማገልገል በተጨማሪ ደግሞ ግንዛቤ ከመፍጠር አንጻር እንደ ህይወት ገጾች አይነት ፕሮግራሞች በተለያዩ ጉዳይ ላይ፣ በተለይ በአእምሮ ጤና ላይ፣ በስነ ልቦና ጉዳይ ላይ ያጋጠሙ ችግሮችን መረጃ ከመስጠት አንጻር፣ የመፍትሄ ሀሳቦችን ከመጠቆም አንጻር ትልቅ ዋጋ አለውና አንተም በዚህ እየተገኘ ስለምሰጥ እጅግ አድርገን እናመሰግናለን። ዛሬ ደግሞ የምናነሳው ትልቅ ጉዳይ ነው። ጉርምስናን በተመለከተ እናነሳለን። እንግዲህ ጉርምስና ስንል አንዱ የእድሜ መሸጋገሪያችን፣ የእድሜ መስመራችን ስለሆነ በኋላ አንተም ሰፋ አድርገህ ሀሳቦችን ታነሳልናለህ። ምናልባት ይህን ፕሮግራም ስናነሳ ልጆቻቸውን የሚያሳድጉ ወላጆች ልጆቻቸው ጉርምስና ላይ ምን አይነት ጠባያቶች እንዳሉ፣ እያንዳንዱ ግለሰብ ደግሞ የጉርምስና ጠባዩ ያለፈውን ዘመን እንዲዳስስ፣ እንዲያስታውሰው፣ አሁን ላይ ያሉ ልጆች ደግሞ ራሳቸውን እንዲፈትሹት የሚያስችል ነው። ነገ ደግሞ የሚሄዱበትም በተመሳሳይ ሁኔታና በቆይታችን ግን የምናነሳቸውን ሀሳቦች ጠቆም እናደርግና ጉርምስናና የአእምሮ ጤና ስለምናነሳ ምን ምን ሀሳቦችን እንዳስሳለን፣ ተመልካቾቻችንስ ምን ምን ይጠብቁ?
አመሰግናለሁ። ጉርምስና እንዳልከው ከህይወት ደረጃዎች፣ ከእድገት ደረጃዎች በጣም ወሳኝ የሚባል ቢሆንም ከመጀመሪያው ከጽንስ ጀምሮ፣ ከህፃንነት ጀምሮ አብሮ ተያይዞ የሚመጣ ነገር ስላለ ጠቅለል አድርገን አያይዘን ልጅነት ላይ ትምህርት ቤት ሲገቡ፣ ከዛ ጉርምስና ላይ ሲደርሱ፣ አዳልት ወይም ትልቅ ሰው ሲሆኑ፣ ሽምግልና ላይ ያለው ነገር ለመዳሰስ እንሞክራለን። ትኩረት አድርገን የምናየው ግን የአእምሮ ጤና ችግሮችም መፍትሄዎችም ሁኔታዎችም ባህሪያትም ጉርምስና እድሜ ደረጃ ላይ ምን ይመስላል የሚለውን ምልክቶቹን፣ መፍትሄ አቅጣጫዎች፣ የህክምና አማራጮቹን፣ ጤናማና ጤናማ ያልሆነውን ለይቶ ተመልካቾቻችን እንዲረዱ ጠቅላላ የሆነ ሀሳብ እናቀርባለን ብዬ አስባለሁ።
እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ ዛሬ በህይወት ገጾች ፕሮግራማችን ጉርምስናና የአእምሮ ጤናን በተመለከተ ነው ወደ እናንተ የምናደርሰው። ሁላችሁም ጥሩ ትምህርት ታገኙበታላችሁ፣ ግንዛቤ ታገኙበታላችሁ። በተለይ ደግሞ በቤታችን ላይ ወይም ልጆች በጉርምስና እድሜ ደረጃ ላይ የደረሱ ልጆች ላይ አንዳንዴ ወላጆችና ልጆች፣ በዛ እድሜ ደረጃ ያሉ ልጆች በተወሰነ መልኩ ያላቸው መስተጋብር ሊላላም ይችላልና ይህን ከአእምሮ ጤና ጋር አያይዘን ሰፊ ሀሳቦችን ወደ እናንተ እናቀብላለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም ከኛ ጋር ሆነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። የህይወት ገጾች ፕሮግራማችን ዘወትር ቅዳሜ በቀጥታ ስርጭት ከ4 ሰዓት እስከ 5 ሰዓት ወደ እናንተ ይደርሳል። እንዲሁም በድጋሜ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት፣ እንዲሁም ማክሰኞ ማታ ከ5 ሰዓት እስከ 6 ሰዓት ወደ እናንተ የሚደርስ ነው። የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮችን እያነሳን ወደ እናንተ መረጃዎችን እናቀብላለን። ዛሬ ደግሞ ጉርምስናና የአእምሮ ጤናን በተመለከተ ከዶክተር ማቴዎስ ማሳኔ ጋር ነው ቆይታ የምናደርገው። ዶክተር ማቴዎስ ማሳኔ በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። አሁንም ከኛ ጋር ሁኑ። ዶክተር፣ ቀደም ብለን ጉርምስናን አነስተናል እና እንዲሁም በተለምዶ አንተ ጎረምሳ ብለን ሀሳብ እናቀርባለን። ጎረመስክ እኮ፣ ጎረመስሽ እኮ የሚሉ ነገሮች አሉ እና እንደው ከሀሳቡ ራሱ ጉርምስና ምንድን ነው? የትኛውንስ ወቅት ነው የጉርምስና ወቅት የምንለው የሚሉትን ሀሳቦች እስኪ እናንሳ።
Okay፣ አመሰግናለሁ። ቅድም እንዳልነው ህይወት የተያዘ ነው። ተቆርጦ የሚጣል ወይም መሀል ላይ ለይተህ የምትወስደው ነገር የለም። የተያዘ ስለሆነ ከልጅነት ጀምሮ እስከ ሽምግልና ድረስ ያለው ነገር የተያዘ ነው። ግን ያው ትኩረት አድርገን የምናየው ጉርምስና ስለሆነ ነው እንጂ ለይተህ የምታየው የሆነ እድሜ ደረጃ ላይ ሲደርስ የሰው ልጅ በአካል፣ በስነ ልቦና፣ በአስተሳሰብ፣ በአመለካከት፣ በባህሪ የሆነ የሚቀየር ነገር ስላለ ጎረምሳ ጉርምስና ብሎ ሰው የሚሰይመው ለዛ ነውና ባህሪው ነው። የእድገት ደረጃዎች የራሱ የሚያመጣው ባህሪ ነውና በተለምዶ ከ11 እስከ 19 በጠቅለል ባለ መንገድ እንደዛ አድርገን መያዝ እንችላለን። Adolescence ብለው የሚገልጹት ጉርምስና እድሜ ያንን ስያሜም ያንን ቅድም ያልከውን ጎረምሳ፣ ጎርምሳሃል፣ ጎርምሰሻል ምናምን የሚለውን ነገር የያዘበት ምክንያት ምንድን ነው? የሚታዩ ነገሮች አሉ። ከልጅነት ከሚጫወቱበት ልጆች እያደጉ ትምህርት ቤት የሚገቡበት፣ ከዛ በኋላ ከፍ እያሉ ሲመጡ እንዳልኩ በአካልም በአስተሳሰብም በባህሪም በአጠቃላይ የሚለወጥበት በጣም ከፍተኛ እድገትና ለውጥ የሚታይበት እድሜ ስለሆነ በዛን ሰዓት የሚታይ ነገር ስለሆነ ነው ሰው እንደዚህ አይነት ስያሜ የሰጠው። ጉርምስና ማለት በዚህ እድሜ ክልል የሚታይ puberty ም የሚባልበት አጠቃላይ እድገት ላይ የሚታዩ ነገሮችን አቅመ አዳም አቅመ ሔዋን ብለው ሰዎች የሚሰይሙበት ደረጃ የሚደርሱበትም እዛ አካባቢ ነው።
ለአቅመ አዳም ለአቅመ ሔዋን።
ብዙ ነገሮች ቶሎ ቶሎ የሚለዋወጡበት ነገሮች እዛ አካባቢ ስላሉ ይህን ስያሜ ሊያገኝ ችሏል። ዋና ወሳኝ የሚባል የእድገት አካል ነው፣ ግን የተያያዘ ነው ብለን ማስቀመጥ እንችላለን።
ጥሩ ሀሳብ ነው ዶክተር። እንዳልከው እድሜ ከማህፀን ይጀምርና ማለት እድገት ከማህፀን ይጀምራል። ከተወለድን በኋላ ደግሞ የተለያዩ እድሜዎች ይኖራሉ። የጨቅላነት፣ የህፃንነት፣ የልጅነት፣ ከዛ ደግሞ አሁን የምናነሳው ደግሞ ጉርምስና፣ ከዛ ወደ ጎልማሳ ደግሞ አለ እና መሀል ላይ ያለ የመሸጋገሪያ ወቅትም ጭምር ነው በእድሜ ዘመናችን ላይ ያለና እንደው ምን አይነት ለውጦች ነው ሊያስተናግዱ የሚችሉ? ቀደም ብለህ እንዳነሳኸው የ puberty ወይ ደግሞ ለውጦች ይስተናግዳሉ። ተፈጥሯዊ ለውጦች የሚስተናግዱበት ወቅት ነው። አንዳንድ ጊዜ አይተን ከሆነ አካላዊ ለውጥ ጋር ከስነ ልቦና ለውጥ ጋር አንተን ስታነሳ እንደነበረው ለውጡ የበፊት የነበረው ለውጥ ዘገምተኛ የሚመስል ነገሮች ሊሆን ይችላሉ። የህፃንነት ወቅት ላይ ከፍ ይችላል። እዚህኛው ላይ ደግሞ በአንድ ለውጥ ሊመጣ ይችላል እና እንደው ከዚህ ጋር ተያይዞ ግን እንደ ጥቅል በጉርምስና ወቅት ላይ ሁሉን አቀፍ በሆነ መንገድ መገለጫዎቹ፣ ለውጦቹ ምን ምን አይነት ለውጦች ናቸው ሊከሰቱ የሚችሉት?
Okay፣ እችን ሀሳብ ለማንሳት አሁንም ወደ ኋላ ልመለስና ልጅነትንም ከዛ የትምህርት ቤት እድሜንም ትንሽ ጠቅሰን ማለፍ ያስፈልገናል።
መልካም።
ቅድም እንዳልኩት ልጆች እንደተወለዱ እናቶች ወይም በቤተሰብ እንክብካቤ ከፍተኛ እንክብካቤ ያገኛሉ። ጡት ይጠባሉ። በሰው እጅ ላይ ከፍተኛ dependence ወይም ተደግፎ በጣም በሰው እጅ የሚሆኑበት እድሜ ላይ ሁለት ነገሮች ሊከሰቱ ይችላሉ። አንደኛው trust ወይም ሁሌም ጡት ሲፈልጉ የሚያገኙበት፣ ሙቀት ሲፈልጉ የሚያገኙበት፣ መተኛ ሲፈልጉ ምቾት የሚያገኙበት እንደዛ አይነት ነገር ሁሌ available ከሆነ trust ወይም ነገሮቹን እያመኑ ሊያድጉ ይችላሉ። አለበለዚያ mistrust ወይም አለማመን፣ በጣም ሁሌ ችግሮቻቸው የሚበረቱ ከሆነ ስጋት ሊገጥማቸው ይችላል።
ስጋት ውስጥ ነው።
የሚፈልጉትን ማያገኙ ከሆነ፣ የሚያለቅሱት ሰዓት ላይ የሚያጽናና ሰው ወይም ምንድን ነው የሚያረጋጋ ሰው ከሌለ፣ የሚፈልጉት ነገር በቀላሉ ማያገኙ ከሆነ ልጆች አካባቢያቸው ላይ ዙሪያቸው ላይ እምነት እያጡ ሊያድጉ ይችላሉ። እና ይሄኛው ምንድን ነው infancy ወይም የመጀመሪያ አመት ላይ በጣም የሚታይ ነገር ነው። ስለዚህ በዚህ ላይ የታየው ነገር ቀጣይ ደግሞ ለሚመጣው early childhood የሚባል አለ። አንደኛ፣ ሁለተኛ አመት፣ ሶስተኛ አመት ላይ ቅድመ ልጅነት ሁለተኛ ሶስተኛ አመት ላይ ገና አሁንም ብዙም ራሳቸውን ሳይችሉ ነገር ግን ራሳቸውን ለመቻል በጣም ጥረት የሚያደርጉበት ጊዜ ነው።
ቅድመ ልጅነት ይባላል።
Autonomy ራስን የሚችሉበት፣ ሽንታቸውን ሰገራቸውን ለመቆጣጠር ጥረት የሚያደርጉበት፣ አንዳንድ የሚያፍሩበት፣ በጣም ቁጣ ምናምን የሚገጥምባቸው እድሜ ቤተሰብ ምናምን ማህበረሰብ በጣም የሚያሸማቅቃቸው እድሜ ማለት ነው። ያንን shame ወይም ዶፍት ወይም ይሉኝታ ምናምን እያዩ የሚያድጉበት እድሜም የራሱ ተጽዕኖ አለው ማለት ነው። ወይም እምነትን ይዞ ያድጋሉ ወይም እፍረትን ይዞ ያድጋሉ ማለት ነው። የዛን ጊዜ ላይ የተከሰተው ነገርም ቀጥሎ ለሚመጣው ደግሞ play age ወይም እስከ 5፣ 6፣ 7 ዓመት ትምህርት ቤት እስኪገቡ ድረስ ያለው ደግሞ መሀል ላይ ያለ ደግሞ መካከለኛ ልጅነት እድሜ ደግሞ አለ።
የጨዋታ ጊዜ።
የጨዋታ ጊዜ ተብሎ የሚጠራው ጓደኞቻቸው ጋር ይጫወታሉ። የሆነ purpose አላቸው፣ ነገሮችን ለማወቅ ለማድረግ የሆነ ጥረት የሚያደርጉበት። እዛ ላይ የሚገጥማቸው ነገር አሁንም ህይወታቸው ላይ፣ አይምሯቸው ላይ፣ ስነ ልቦናቸው ላይ የራሱ ተጽዕኖ ደግሞ ያሳድራል ማለት ነው። በዛ ላይ ቀጥሎ ደግሞ ትምህርት ቤት ይገባሉ ማለት ነው። ትምህርት ቤት ላይ competence ወይም ብቃት ትልቅ አጀንዳ ነው። ስለዚህ ያንን ብቃት ለመያዝ ተምሮ ውጤታማ መሆን አለባቸው። መምህራኖቻቸው ማድነቅ አለባቸው። ከተማሪዎች ሌሎች እኩዮቹ ጋር ተወዳድሮ ውጤት ማምጣት አለባቸው። በዛ ላይ ደግሞ failure ወይም ውድቀት ይገጥማቸዋል እና ይሄ ነገር አሁንም ቀጥሎ ለሚመጣው adolescent ጉርምስና ላልነው ነገር አሁንም መሰረት ይጥላል ማለት የተያዘ ነው ሁሉ ማለት ተያይዞ ይመጣል።
ድንገት የሚከሰት ሳይሆን ራሱን ጠብቆ
ከዛ በኋላ እንዳልነው ቅድም እንዳልነው ወደ ያሉ የማይቀረው ነው። ማንም አንድም ሰው ከተወለደ እያደገ ወደዚህ ደረጃ መምጣቱ ስለማይቀር 10፣ 11 ዓመት ይገባሉ። ከዛ ጉርምስና የሚባለው እድሜ ይመጣል ማለት በጣም critical ነው። ቅድም እንዳልነው በጣም ወሳኝ ነው እና አካላቸው ላይ ከፍተኛ ለውጥ ይታያል ማለት ነው። ወንዶች ላይም ሴቶች ላይም እድገት በጣም ይፋጠናል። ባህሪ በጣም ይለዋወጣል። አካል ላይም እንዳልነው ሴቶች ላይም ጡት መታየት፣ ወር አበባ ማየት ምናምን ሊጀምሩ ይችላሉ። ወንዶች ላይም እንደዚህ ወንድ መሆናቸው የሚያሳዩ ምልክቶችን የሚያዩበት እድሜ ላይ እየደረሱ ይመጣሉ ማለት ነው። ያኔ ምንድን ነው የሚመጣው? ማንነት ጥያቄ በጣም አይን አውጥቶ ይመጣል። ከመጀመሪያውም ነበረ፣ ልጅ ሆኖም ጩጬ ሆኖ 1 አመት ላይም 5 አመት ላይም እኔ ማነኝ፣ ምን መሆን አለብኝ፣ እንዴት ሆናለሁ ብለው እያሰቡ ይመጣሉ። ግን ይሄ adolescent ወይም ጉርምስና ላይ ሲደርሱ እኔ ማነኝ፣ እኔ ማን አይደለሁም ማለት who I am, who I am not ይላሉ። እና ማን መሆን አለብኝ፣ ምን መሆን አለብኝ፣ ምን መሆን የለብኝም፣ ምን ማድረግ አለብኝ፣ ምን ማድረግ የለብኝም፣ ምን እንዴት መሆን አለብኝ፣ እንዴት ማድረግ፣ ወደፊት ምን የሚሉ ይሄ identity ወይ ማንነት የሚለው ጥያቄ እጅግ በጣም bold፣ በጣም በትኩረት የሚታይበት እድሜ ላይ ይገባሉ ማለት ነው፣ ስለማይቀር ማለት ነው። ስለዚህ ያን ጥያቄ ለመመለስ adolescent ላይ ወይም ጉርምስና ላይ ልጆች የተለያዩ ነገሮችን ያደርጋሉ። እንደውም አንዳንድ ሰዎች ሲገልጹ trial and error የሆነ age ወይም በሙከራ እየተለማመዱ ነገሮችን እያዩ test እያደረጉ እየፈተኑ አንዱን እየጣሉ አንዱን እያነሱ እየተወዛገቡ የሚያልፉበት እድሜ ነው ተብሎ አንድ ሳይንቲስት ወይም ኤሪክሰን የሚባል የስነ ልቦና ባለሙያ የሚገልጽበት መንገድ ነውና ከስምንቱ እድገት ደረጃዎች አሁን ካልናቸው በኤሪክሰን አከፋፈል ቀላል ስለሆነ ለሰው ልጆች ለመረዳት ለብዙ ሰዎች ስለሚገባ ለተመልካቾቻችን ቀላል እንዲሆን ብዬ ነው እሱን የመረጥኩትና ከሌሎች ጋር የተያያዘ ስለሆነ ችግር የለውም።
በኤሪክሰን ማለት ነው።
ስለዚህ ከነዚህ ከስምንቱ የእድገት ደረጃዎች ወደ አራተኛ ወደ አጋማሽ አካባቢ ላይ የሚመጣ ነገር ስለሆነ በጣም ወሳኝ የሚባል ወይም ቅድም እንዳልኩ መሸጋገሪያ ስለሆነ ወይ ወደ ጤና መስመር የሚይዙበት ጤናማ መስመር የሚይዙ ወይም ወደ ተበላሸ ወይም ወደ ተሳሳተ መስመር የሚገቡበት እድሜ ስለሆነ adolescent ጉርምስና ማለት ትኩረት የሚፈልግ አካላዊም ስነ ልቦናዊም አስተሳሰብም ባህሪም በጣም የሚለወጥበት ሙከራዎች ላይ የተሞላ ነገሮችን ለማወቅ ለማድረግ ማንነታቸውን ለመለየት የሚወዛገቡበት እድሜ ነው።
ጤናማ ወደ
በዚህ መንገድ ነው የሚገለጸው ብለን መግለጽ እንችላለን።
በደንብ ለሌሎቹ ለማንኛውም ሰው ሊረዳ በሚችል መንገድ ነው ዶክተር በደንብ አድርገህ ሰፋ አድርገህ ያነሳልን እና እያንዳንዱ የእድሜ የራሱን ህይወት መስመር አለው። በተለይኛው መስመር ደግሞ መሸጋገሪያ ድልድይ ከመሆኑ ባለፈ ደግሞ ብዙ ለውጦች የሚስተናገዱበት እንደሆነም እየገለጽክልን ነበረ። በጣም ብዙ ለውጦች አካላዊ ለውጥ ብቻ ሳይሆን ደግሞ የስሜት ለውጦች፣ የአካል ለውጦች፣ ከስነ ልቦና ጋር ያሉ ለውጦች ሁሉ የሚስተናገዱበት የማንነት ጥያቄ ሁሉ የሚፈጠርበት እያልክ እያነሳልን ነው። እኔ ማን ነኝ? የት ነው የሚሄደው? ያ የማንነት ጥያቄ ደግሞ በአግባቡ ካልተመለሰ የቀደሙ የእድሜ ደረጃዎች ቤተሰቦቻቸው ከጎናቸው አሉ፣ የሚያግዟቸው፣ ውሳኔ የሚወስኑላቸው ከ10 ዓመት በፊት ባሉት ብንወስደው፣ አሁን ላይ ግን ባላቸው ሁኔታ ላይ ጥገኛ ከመሆን ወጥተውም ስለሚመጡ ከተፈጥሯቸው ጋር ያለውን ለውጥም ለማስተናገድ እንግዳም ስለሚሆን እንደውም አንዳንድ ጊዜ የችግር ወቅት ተብሎም ይጠራል እና የሙከራ ወቅትም እያልከው ነበርና እስኪ ይህ ከሆነ ምን አይነት አእምሯዊ ነገሮች ውስጥ ሊኖሩ ይችላሉ? እስኪ ጉርምስናን ከአእምሮ ጤና ጋር ደግሞ እናያይዘው። ቀደም ብለን በመደበኛ መንገድ ማንኛውም ሰው መንገዶችን ያልፋል ወይ ራሱ ሊያውቅ ይችላል። ነገ ምን እንደሚሆን ምን ደረጃ እንደምትደርስ በቤተሰብ እገዛ፣ በዙሪያው ባሉ ሰዎች እገዛ ራሱን በትክክል ሊያውቅ ይችላል፣ ወይም ደግሞ ግራ ሊጋባም ይችላል። ሆኖም ግን በዚህ በጉርምስና ወቅት እና የአእምሮ ጤና ያሉ ሁኔታዎች እንዴት ነው የሚታዩት? ሲያያዘን እናንሳቸው።
ጥሩ ጥያቄ ነው። እንዳልነው የተወሰነ ሰው ይሻገራል፣ የተወሰነ ሰው የወጥመዱ ላይ ሊያዝ ይችላል ብለን ስለተነሳን ሳይንሱ በግምት ሲያስቀምጥ 80% ወይም ከ10 ሰው 8 ሰው ይሻገረዋል። ከ10 ሰው 2 ሰው ወይም ከ100 ሰው 20 ሰው ሊያዝበት፣ ሊጋባና ሊታመም፣ ሊቸገር፣ መስመሩ ሊበላሽ ይችላል ስለሚል ምንድን ናቸው ምሎን ማየቱ ጥሩ ነው።
ግራ ሊጋባበት፣
ሙከራዎቹ የሚያመጣቸው ጣጣዎች አሉ። አንደኛው መታየት ያለበት እርግጠኝነትን ለማምጣት ወይም የራሱ ማንነቱን ጨብጦ ለመያዝ በሚደረግ ጤናማ ነው። በነገራችን ላይ ይሄ ውዝግብ ጤናማ ነው። ማንም ሰው ያልፈዋል ነው፣ አይቀርም። ግን አንዳንዱ ሰው በዛ መንገድ ይያዛል፣ ይበላሻል፣ ህይወቱ መስመሩን ይለቃልና ሙከራዎች ለምሳሌ ሱስን ሊያጠቃልሉ ይችላሉ። በጓደኛ ግፊት፣ በተለያየ መንገድ ልጆች ነገሮችን ጫናዎችን መቋቋም እያቃታቸው ወደ ተለያዩ ሱሶች፣ ባህሪም ንጥረ ነገርም ሱስ፣ መጠጥም፣ ማጨስም፣ መቃምም የሚሞከርበት ከፍተኛ እድሜ ይሄኛው ነው። በጣም ትኩረት ተሰጥቶ ሱስ ላይ የምናወራው በምዕራባውያን በተለይ በተሰሩ ጥናቶች በከፍተኛ ደረጃ የሚጀመርበት እድሜ ይሄኛው ነውና trial and error ወይም ሙከራ ጊዜ ያልነው ለዛ ነውና እንደዚህ አይነት ነገሮች አድጎ ወደ ሱስ ህመም፣ ወደ አእምሮ ጤና መታወክ፣ ወደ ማንነት መለወጥ እና የተለያዩ ችግሮችን ሊያስከትሉ ይችላሉ ብሎ ማሰብ ነው። ሌላኛው ደግሞ በሌላ angle የሚታየው ይህ ውዝግቡ አንዳንዴ በራሱ ጊዜ የአእምሮ ጤና መታወክን ሊያመጣ ይችላል። ጭንቀትን ሊያመጣ ይችላል። ፍርሃትን ሊያመጣ ይችላል። ድብርት አይነት ህመሞችን ይዞ ሊመጣ ይችላል። ስለዚህ ሰዎች ይህንን ውዝግብ ለመሻገር በሚያደርጉት ጥረት ላይ የተወሰነ እገዛም ባለሙያም በቤተሰብም በተለያየ መንገድ እድለኛ ሆኖ የሆኑ ሰዎች መስመሩን ካላስተካከሉ ወደ ህመም የሚገቡበት መንገድ አለ። ስለዚህ ህመሞቹ ያው እንደ ማንኛውም ናቸው። የተለያዩ አይነት የጠንከር ያሉ ወይም ከባድ ከባድ የአእምሮ ህመሞችም ሊሆኑ ይችላሉ። እንደውም እንደምናውቀው ከሆነ አብዛኛዎቹ ከባድ የአእምሮ ህመሞች የሚጀምሩበት እድሜ ይሄ ነው። እስከ 19 20 ዓመት ያለው ጉርምስና ካልነው ድረስ 15፣ 16፣ 17፣ 18፣ 19፣ 20 የሚባሉ እድሜዎች ከበድ ከበድ ያሉ የአእምሮ ጤና እክሎች ሰው ልጆች ህይወታቸው ላይ ለመጀመሪያ ጊዜ የሚከሰቱበት እድሜ ነውና ስለዚህ ሰዎች የተለያዩ እምነት የተዛባ እምነት መያዝ፣ ሳይኮሲስ ወደምንለው ደረጃ ሊደርስ ይችላል። ድምጾችን መስማት፣ የሌሉ ነገሮችን ማየት፣ እንደዚህ አይነት ነገሮችን ሁሉ ሊገጥማቸው ይችላል።
ከእውነታው
ድብርትም፣ ጭንቀትም፣ ፍርሃትም በዚህ እድሜ ላይ በጣም common ነው ብለን ማንሳት እንችላለን። በሌላ በኩል ደግሞ ህጻንነት ላይ የተከሰቱ ወይም ከልጅነት ይዘው የመጧቸው ህመሞችም በዛው ይቀጥላሉ። ዋና ዋና የሚባሉ ህመሞችም በዚህ እድሜ ይነሳሉ። ሱስ አለ፣ maladjustment ምሉት አለ። ደግሞ የስነ ልቦና ላይ በትክክል ችሎ በትክክል ተላምዶ አለማለፍን የሚያሳይ ህይወት ማንነት ላይ የሚመጣ ህመምም ማንነት ችግርም personality disorder የምንለው አይነትም ከዚህ ተነስቶ ነው የሚመጣውና የስብዕና መታወክም ሌሎችም ነገሮችን በዚህ መንገድ በደንብ አድርገን ማስቀመጥ ያስፈልጋል።
የስብዕና መታወኩ
ስለዚህ ትኩረት የሚፈልግ፣ ጥንቃቄ የሚፈልግ፣ ክትትል የሚፈልግ፣ እገዛ ድጋፍ የሚፈልግ እድሜ ክልል ነው ብሎ ማስቀመጥ ይሻላል።
በጣም ጥሩ። በተለይ ደግሞ ዛሬ ውድ ተመልካቾቻችን በጣም ትኩረት እንዲያደርጉት የፈለግነው የጉርምስና ወቅት ላይ አንዳንድ ለውጦች ይከሰታሉ። ለውጦች ጤናማ ለውጦች ናቸው። ያን ለውጥ ደግሞ ታግሎ ያን ለውጥ ደግሞ በአግባቡ መርቶ በራስ ጥረት ሊሆን ይችላል፣ በቤተሰብ ወይም በዙሪያ ባለ ማህበረሰብ እገዛ የተሻለ ደረጃ መድረስ ሊቻል ይችላል። አንዳንድ ደግሞ ችግር ሊያጋጥም ይችላል። ግን በዋናነት ደግሞ ችግሮችን ደግሞ ማየት ስለሚገባን ነው እና የአእምሮ ጤና ስንልም ምናልባት ከፍ ያሉ ህመሞችን ብቻም አይደለም። በጣም ብዙ ህመሞች አሉ የአእምሮ ህመሞች መካከል እነዛ ነው ዶክተር ምስታነሳልኝ ነበር። በተለይ ከዚህ ከስሜት ጋር የተገናኙ ህመሞችን ድብርት ውስጥ ከመግባት ጋር፣ ጭንቀት ውስጥ ከመግባት ጋር አያይዘ እያነሳልን ነበረ። አንዳንድ መረጃዎችን ያየው ነበር ዶክተር፣ በዓለም አቀፍ ደረጃ ላይ ከሰባት ሰው መካከል አንዱ ሰው በተለይ በጉርምስና እድሜ ላይ ያለ ሰው የአእምሮ መታወክ እንደሚያጋጥመው ያሳያል። እስከ 14% ይደርሳል። በተለይ ደግሞ ራስን ከማጥፋት ጋር የተገናኙ ደግሞ ስንመለከት በጣም ከፍ ይላል። በዓለም አቀፍ ደረጃ ላይ ገዳይ ተብሎ ከሚታሰቡት ምክንያቶች መካከል በሶስተኛ ደረጃ ይገኛል ራስን ማጥፋት፣ በተለይ በጉርምስና ወቅት ላይ ማለት ነው። እና እዚህ ጋር ትንሽ የተወሰነ ሀሳቦች እንድናነሳ ፈለኩ። ከሱስ ጋር በተገናኘ ብዙ ነገሮች አሉ። ሱስ ጋር በተለይ ወጣቶች እዚህ ጋርም ስለሚገቡ ወደ እነዚህ እንዲገቡ የሚያደርጓቸው ምክንያቶችም ሊኖሩ ይችላሉ። እንዲሁ በዋናነት መንስኤዎቹ ምንድን ናቸው? በተለይ ከፍ ላለው ሊሆን ይችላል፣ ህመም ደረጃ የደረሰ ብለን ድብርት ሊሆን ይችላል። ድብርት ሊገቡ ይችላሉ። የተለያዩ ሙከራዎች ሊሞክሩ ይችላሉ። በተለይ ደግሞ ወላጆችን ብንጠይቅ በተለይ ከልጆቻችሁ ጋር ያልተሰማማችሁበት ወቅት የትኛው ነው ብለን ብናስብ ይህኛው ወቅት ሊሆን ይችላል። ጉርምስና ሊሉ ይችላሉ። ምን ይሆን ከተፈጥሯዊ ለውጡ ባለፈ በተለይ ችግር ሆኖ ከቤተሰብ ከነሱም አልፎ ቤተሰብን ሁሉ ሊረብሽ ይችላል እና እንደ ማህበረሰብም ችግር ሊሆን ይችላል እና መንስኤዎቹ ምንድን ናቸው? እነዚህ ዋና ጎላ ያሉትንም የአእምሮ ህመሞችን አብረን አያይዘን ለእነዚህ ምክንያቶች ምንድን ናቸው? ለጉርምስና ወቅት ላይ ላለ ችግር።
አዎ፣ እንደ ሌሎች በሌላ እድሜ ክልል ላይ እንደምናየው ነው። አንድ ላይ ነው የምናየው የአእምሮ ጤና መታወክ ወይም የአእምሮ ጤና ህመም፣ የአእምሮ ጤና ችግሮች ምክንያቶቻቸው ሁሌም በሶስት ጠቅለል አድርገን በሶስት ከፍለን ስለምናይ ማህበራዊ ምክንያቶችን በሶስተኛ ደረጃ ማየት እንችላለን። ቅድም የሆነ ነገር እያልኩ ነበርና ማንነትን በመቅረጽ በኩል ማህበረሰብ ከፍተኛ ሚና አለው። ስለዚህ ማንን ልምሰል፣ የማንን አይነት ማንነት ሊያዝ ከሚያየው ነው የሆነ ሰው የሆነ ነገር ይዞ የሚያድገውና የሆነ የገረመኝ ነገር አለ። ቅርብ ጊዜ የተገነዘብኩት ነገር የሆነ ቦታ ላይ አንድ 7 ሳምንት ቆይቼ ነበርና በአንድ ቤት ማለት ነውና ኮምፒውተርም ስልክም ልብስም እቃዬን በሙሉ ሳይቆለፍ 7 ሳምንት ቆየ። ጠዋት ወጥቼ ማታ ነው የሚገባው። ስለዚህ ክፍት ነው ቤቱ፣ ኮምፒውተሩም ስልኩም እቃው ሁሉም ምንም አይሆንም። እና እንደዛ አይነት ማህበረሰብ ውስጥ ያደገ ልጅና ደግሞ በቀን ምድር አቁሞ በምንም በምንም አድርጎ ሰዎች ንብረትን ስልክን ምናምን ሁሉም ነገር የሚዘርፉበት ደግሞ community አለ፣ ማህበረሰብ አለና በእነዚህ ሁለቱ ማህበረሰብ ውስጥ ያደገ ሰው እምነቱ፣ አስተሳሰቡ፣ ማንነቱ፣ የአእምሮ ምናምኑ እንዴት ተመሳሳይ ሊሆን ይችላል? በጣም እየገረመኝ ነበርና ስለዚህ ሰው ልጆች ከዙሪያቸው ላይ ያሉት ማህበረሰብን ለመምሰል ግዴታቸው ነው። ምንም ቢፈልጉ ባይፈልጉ ከዛ ነው የሚቀዱት፣ ማንነታቸው የሚመጣው ከዛ ነውና ስለዚህ በጣም ችግር ያለበት ማህበረሰብ፣ ሱስ ያለበት ማህበረሰብ፣
ግለሰቦች በማህበረሰብ ውስጥ የሚኖሩ ግለሰቦች
ግለሰቦች ያሉበት ማህበረሰብ ውስጥ የሚያድግ ሰው እነዚህ አይነት ችግር የሆኑ ነገሮችን አብሮ ይዞ ማደግ almost ግዴታው ይሆናል። ማህበረሰብ ላይ ያለው ኃላፊነት ከዚህ የሚታይ ነውና ብዙ ችግር ያለበት ቤተሰብ ላይ፣ ጥሩ ነገሮች የሌሉበት ቤተሰብ ላይ፣ ማህበረሰብ ላይ ማደግና የተሻለ የሚባለው ማህበረሰብ ላይ ማደግ ልዩነት ሊፈጥር እንደሚችል፣ ማንነት በማህበራዊ ነገሮች በጣም ሊወሰን እንደሚችል አንዳንድ ሳይንቲስቶች ስለሚያስቀምጡ ብዬ ነው። ስለዚህ social ምክንያቶች ወይም ማህበራዊ ምክንያቶች የአእምሮ ጤና ችግር የምንላቸው ለሱስ አይነቶች፣ ለባህሪ ቁማር ምናምኖች የምናስቀምጠው ከዙሪያ ከአካባቢያችን ካሉ ነገሮች ተነስቶ ነው ሙከራዎችን እያደረጉ ከዛ ወደ የሚቀየረው ማለት ነው። እና ስለዚህ እንደዚህ ነገሮች አሉ። በቤተሰብ ደረጃ፣ በማህበረሰብ ደረጃ ለአእምሮ ጤና መታወክ ምክንያት ሊሆኑ የሚችሉ ነገሮች በሌላ መንገድም ይታያል። ከዛ በኋላ ግን በስነ ልቦና በኩል አሁን ያለው ውዝግቡ ራሱ ሁለት ነገር ይዘው ይመጣል አይደለ? ቅድም እንዳልኩት ወይ ያምናሉ ወይ አያምኑ፣ ወይ ራሳቸውን ችሎ ይሞክራሉ ወይ ይጠራጠሩ ያፍራሉ ምናምን። ከዛ እያደጉ ሲመጡ ወይ ብቃት ይኖራቸዋል አይኖራቸውም። ከዛ ከፍ እያልን ስንመጣ ቅድም ወይ ማንነታቸው ለይቶ ይይዛሉ ወይም እየተወዛገቡ ይኖራሉ። እነዚህ አይነት core conflict psychological ወይ ስነ ልቦናዊ ውዝግቡ ጠንከር እያለ ሲመጣ ወደ አእምሮ ጤና መታወክ ሊቀየር ይችላል ብሎን psychological በኩል ያለው ይገልጸዋል ማለት ነው። Biological የሚባለው በዘረመል በውርስ ምናምን የሚመጡ አንዳንድ ህመሞችን እና በንጥረ ነገሮች በተለያዩ አካላዊ ህመሞች ምክንያት ነርቭ እና ሌሎች አካላዊ ህመሞቻችን ወደ አእምሮ ህመም ሊቀየሩ የተያያዘ ስለሆነ ሁለቱ የተለያየ ስላልሆነ ሁለቱ አብሮ ስለሚሄዱ አካላዊ ህመሞች ወደ አእምሮ ህመም ምልክቶችን ይዘው የሚመጡበትና የተለያዩ ኬሚካሎች ንጥረ ነገሮችና በዘር በእኛ በዲኤንኤ ምናምን በዘረመል በኩል በቤተሰብ በኩል የመጡ ነገሮች ተደማምሮ የሚያመጧቸውን ነገሮችን በ biological አስቀምጠን በዚህ በኩል ከፍለን ስለምናይ የጉርምስና እድሜ ላይ የሚከሰቱ የአእምሮ ህመሞች ከዚህ የተለዩ አይሆኑም ማለት ነው።
ከቤተሰብ የሚወራ
እና ግን ዋናው ትልቁ focal point ወይ ዋና ትኩረት ነጥባችን ማንነትና የማንነት ውዝግብ የምለው ላይ ነው ትኩረት ያደረግነው። እሱ ስነ ልቦናዊ በኩሉ ላይ የሚገለጽ ነው። ግን አጠቃላይ አእምሮ ጤና መታወክ ምክንያቶች በሁሉም ሰው ላይ እንደሚታየው biopsychosocial ወይም አካላዊ፣ ስነ ልቦናዊ፣ ከዛ ማህበራዊ ችግሮ ምክንያቶች ብለን ማስቀመጥ ይቻላል ማለት ነው።
በጣም ሰፊ ሀሳብ ነው ዶክተር ያነሳልን። እንደ አእምሮ ጤና የአእምሮ ጤና መታወክ ወይም ደግሞ የአእምሮ ህመም በተለያዩ ምክንያቶች እንደሚከሰት ከስነ ህይወታዊ ከማህበራዊ ሁኔታዎች ጋር እና ደግሞ ከስነ ልቦናዊ ሁኔታዎች ጋር አያይዘ ከዛም ባለፈ ደግሞ ራሱ እድሜው የሚፈጥረው ለውጥ አለ። እድሜው ጋር ተያይዞ የሚመጡ የስሜት ለውጦች፣ የስነ ልቦና ለውጦች በሚፈጠረው ቀውስ አማካኝነት እንደሚፈጠር ነው ሰፋ አድርገን ያነሳልን። እና ውድ ተመልካቻችን ዛሬ በህይወት ገጾች ፕሮግራማችን ጉርምስናና የአእምሮን ጤናን በተመለከተ ነው እየተወያየን የምንገኘው። አሁንም ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራም ነው። እንደተለመደው ስለ አእምሮ ጤና፣ ማህበራዊ ጉዳዮችና ስነ ልቦና ጉዳዮችን እንደምናነሳው ዛሬ ደግሞ ስለ ጉርምስናና የአእምሮ ጤናን በተመለከተ ነው እየተወያየን የምንገኘው። በዚህ ርዕሰ ጉዳይ ዙሪያ ሰፊ ሀሳብ እየሰጡን የሚገኙት ዶክተር ማቴዎስ ማሳኔ ናቸው። በፈለገ ህይወት አጠቃላይ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። አሁንም ከኛ ጋር ሆኖ ዶክተር፣ ቀደም ብለን እያነሳን ነበረ፣ መንስኤዎቹን እያነሳን ነበረ እና እንግዲህ መንስኤዎችን ደግሞ ስናነሳ በተለያየ መንገድ ይገለጣል። ራሱ ወቅቱ የችግር ወቅት ነው፣ የሙከራ ወቅት ነው፣ ብዙ ለውጦች የሚስተናገዱበት ነው። እኔ ማን ነኝ የሚለውን ጥያቄ የሚጠይቅበት ነው። እኔ ማን ነኝ ተብሎ ሲጠየቅ ምናልባት ራሳቸውን ከዚህ በፊት ይዘውት በመጡት በጎነት ራስን በማመን ማህበረሰብን በማመን ዓለምን በማመን ውስጥ በሙከራ ውስጥ ነገሮች ሁሉ ከመጡ አሁን ላይ ደግሞ እኔ ማን ነኝ የሚለውን ለመመለስ ቀለል ሊላቸው ይችላል። ምናልባት ደግሞ በዚህ በፊት እገዛ ካልነበረ፣ የወላጅ የማህበረሰብ እገዛ ካልነበረ ደግሞ አሁንም በተመሳሳይ ሁኔታ ግራ መጋባቱ ሊቀጥል ይችላል። ወይም ደግሞ በአግባቡ እገዛ ካላገኙ ሊሄድም ይችላል እያልክም ሰፋ አድርገህ እያነሳልን ነበርና በዋናነት ግን አይታከምም ተብሎ መረጃዎቹ ያሳያሉ። በጉርምስና ወቅት ብቻ ያለ ሳይሆን እንደ ጥቅል የአእምሮ ጤና ብለን ስናነሳ የአእምሮ መታወክ ወይም የአእምሮ ህመም ተብሎ አብዛኛውን ሰው ላይ ያለ መረዳት ይህን ያህል ነው ተብሎም አይታሰብም። እንደ ከፍ ያለውን ህመሞች ልናይ ይችላለን። ምናልባት በመበሳቆል ውስጥ ሊሆን ይችላል። በነጫጭ በለበሱ ውስጥ፣ ሱፍ በለበሱ ውስጥ፣ በአማምሩ ሰዎች መካከል የአእምሮ ጤና መታወክ እንዳለ ግምት ሳናስገባም እንችላለን። ሆኖም ደግሞ በጉርምስና ወቅት ላይ ደግሞ አይ አሁንማ ተቀየርክ አይደለ፣ ጎረመስክ አይደለ፣ የአካል ለውጡ መሰረት አድርጎ አካል ለውጡ ስለተገኘ ወይም ደግሞ የተለያየ አስተሳሰብ ለውጦች ስለተገኙ በዛ ምክንያት የተፈጠረ አድርገውም ሊያስቡት ይችላሉ። እና ግን መፍትሄም ስለሚሻ በጉርምስና ወቅት ያሉ ልጆች የአእምሮ መታወክ አጋጥሟቸዋል ብለን ለማሰብ ምን አይነት ምልክቶችን ስናይ ነው የሚለውን እስቲ እናንሳ።
ጥሩ ሀሳብ ነው። እንደ አጠቃላይ አእምሮ ህመም ምልክቶችን በባህሪም በስሜትም እና በተለያዩ መንገዶች በአስተሳሰብ መቀየር፣ መለወጥ መግለጹ የተሻለ ነውና ጉርምስና ላይ ቅድም እንዳልከው ሰውንም የሚያወዛግበው የራሱ የለውጥ እድሜ ስለሆነ በዛ እየተሸፈነ የሚታለፍበት እንዳይሆን ያንተ ስጋት ትክክለኛ ስጋት ነውና፣ ስለዚህ የአእምሮ ጤና መታወክ ወይም የአእምሮ ጤና ችግር መምጣት የጀመረ የጀማመረ ከሆነ ስሜት ይለወጣል፣ ባህሪ ይለወጣል፣ አስተሳሰብ ይለወጣል። አጠቃላይ ያለው የህይወት ጉዞ ላይ ሳንካዎች እየገጠሙ ይመጣሉ ማለት ነውና ስለዚህ አንድ ወጣት፣ አንድ ጉርምስና እድሜ ወይም adolescent ላይ የገባ ሰው፣ ከዛም እያደገ የሚመጣ ሰው አእምሮ ጤና ታመመ ለማለት ምልክቶችን በደንብ ማወቅና በዛ መንገድ መከታተሉ ጥሩ ስለሆነ ስሜት ላይ ያለው ቅድም ባልናቸው መንገዶች የሚገለጽ ነውና ስሜታቸው ከፍ ዝቅ እያለ በጣም ሊቸገሩ ይችላሉ። አንዳንዴ በጣም ዝቅተኛ ስሜታቸው ድብርት አይነት ስሜት እየገቡ፣ አንዳንዴ ደግሞ በጣም ሞቅ እያላቸው bipolar አይነት ምልክቶች የሚባሉ እነዚህ ናቸውና በዛ መንገድ ሊገለጥ ይችላል። ከዛ ውጪ ግን ፍርሃት በተለያየ መንገድ በሰው ፊት ለመታየት፣ ከሰው ጋር ለማውራት፣ ሌላ ትምህርት ላይ presentation፣ ሌሎች የሚቀርቡ በሰው ፊት ንግግር ማድረግ፣ ገለጻ ማድረግ፣ በሰው ፊት መብላት፣ እንደዚህ አይነት ችግሮች ሊገጥማቸው ይችላል። የፍርሃት አይነቶች ናቸው። አንዳንድ ሰዎች ከፍታ ላይ መውጣት ይፈራሉ። አንዳንድ ሰዎች በአየር ላይ ለመብረር በአውሮፕላን ምናምን ለመሄድ ይፈራሉ። አንዳንድ ሰዎች ድልድይ ውስጥ ለመሆን ይፈራሉ። አንዳንድ ሰው ሰልፍ ውስጥ እና አንዳንድ ሰው ልባቸው ምናምን ሊመታ ይችላል። እነዚህ የፍርሃት ምልክቶች ሊታዩ ይችላሉ ማለት ነው። ስለዚህ ስሜት ላይ ያሉትን በዛ መንገድ ማየት ነው። ባህሪ ላይም ለውጥ ሊመጣ ይችላል። መነጫነጭ በደንብ የሚገለጽ ነውና ከእድሜያቸው አንጻር ብቻ ሰው እንዳያየው አንዳንዴ በጣም ትዕግስት እያጡ፣ በጣም እየተነጫነጩ፣ በጣም እየተናደዱ፣ እንቅልፋቸውም አመጋገባቸውም አካሄዳቸው ሁሉ ነገር እየተቀየረ ከመጣ፣ ከወትሮ ለየት ያለ ነገሮችን ሰው እያየ ከመጣ፣ ያ ነገር ቋሚ እየሆነ ከመጣ፣ በየቀኑ በየሳምንቱ መታየት ከጀመረ ትኩረት ማድረግ ይፈልጋልና ባህሪም ሊለወጥ ይችላል። ድሮ ያልነበረ ማንነት መሳደብ፣ ማመናጨቅ፣ እንደዚህ አይነት መጋጨት፣ አንዳንድ ጉዳት ማድረስም፣ መማታትም፣ እቃ መስበርም፣ ሌሎች ምልክቶቹ እየበረቱ ድሮ ከነበረው ለየት እያለ ከመጣ በጣም ትኩረት ማድረግ ይፈልጋል። አስተሳሰባቸው ላይ ለውጥ ይመጣል። በደንብ ሳይኮስ ወይም የሚኖረው ዋና የምንለው ጠንካራ ከእውነታው ያፈነገጠ አስተሳሰብ ላይ መግባት የሚገልጸው ወይም የሚገለጸው ህመም።
ከእውነታው ያፈነገጠ
ስለዚህ የሌሉ ነገሮች ወደ ማመን፣ የሌሉ ነገሮች ወደ ማየት፣ የሌሉ ነገሮች ወደ መሳል እና በዛ መንገድ ህይወቱን ወደ መምራት ሰው ሊመጣ ይችላል እና መጠራጠር፣ መፍራት፣ መሸሽ፣ መደበቅ፣ ራሱን ከሰው ለይቶ መጫወትን ሊያቆም ይችላል። ትምህርት ቤት መሄድ ሊያቆም ይችላል። ሃይማኖት ስፍራ መሄድን ሊያቆም ይችላል። ፍላጎት ሊያጣ ይችላል። ትኩረት ሊያጣ ይችላል። እና ቅድም ያልከው ከፍተኛ ትኩረት የሚፈልገው የራስን ማጥፋት የሚባለው ነገር በሀሳብ ደረጃ በጣም እያብሰለሰሉ ሊሄዱ ይችላሉ እና ያንን ነገር በጣም በትኩረት አድርገን ጠይቀነው ተረተነው ቀርበን ካልሰማን ልናጣ እንችላለን። ብዙ ህይወቶችን እናጣለን እና ትክክል ነው ያልከው መረጃ። እና ስለዚህ ልጆችን በዛ መንገድ ማየት፣ መከታተል፣ ተስፋ መቁረጥ፣ ህይወት ትርጉም የለውም ወደ ማለት፣ ምንም ድብርት ምናምን ደግሞ ህመሙ ከባድ ነው። ሰው እንደሚያየው ቁስል ምናምን አጥንት ተሰብሮ ከሚያመው ህመም ድብርት የሚያመው ህመም ይበልጣልና ያ ሰው አይገባውምና በዛ ምክንያት ልጆች ህይወት ላይ በህይወት መኖር ላይፈልጉ ይችላሉና ያንን ነገር በጣም በትኩረት እየተከታተሉ ልጆችን ወደ ጤና ተቋምም ወደ ባለሙያ ማድረስ ላይ ትኩረት ማድረግ ስለሚፈልግ አንደኛው ዋናው ምልክት ራስን ማጥፋት ሀሳብ ያልኩ ቅድም ማሰብ ብቻ ሊሆን ይችላል። እንደኛ ማህበረሰብ ሃይማኖታዊ አስተምሮና አማኝ ማህበረሰብ በሆነበት ማህበረሰብ ብዙ ጊዜ ራስን ማጥፋት በብዙ መንገድ እንደ ጥሩ አይታይምና ያ ነገር ይዞት ግን ውስጡ ላይ እየታመመ የሚኖር ብዙ ሰው ሊኖር ይችላል፣ ተደብቆ ሊቀመጥ ይችላልና ያ ማለት መጠየቅ ይፈልጋል ማለት ነው።
መልካም ተመልሰን እንመጣለን። መስመር ላይ ተመልካች አለን። ጤና ይስጥልን ተመልካቻችን።
አብሮ ይስጥልን። እኔ ነው ሌላ ነው።
ጤና ይስጥልን።
እግዚአብሔር ይመስገን።
ማን እንበል? ከየት ነው የሚደውሉት?
ከባህር ዳር ዙሪያ ምስጋናው ነኝ።
መልካም። እስኪ በምናነሳው ሀሳብ ላይ ጥያቄ አስተያየት ካለዎት ያጋሩን።
እኔ አሁን የመሰሉት ያጋጠመኝ የአባቴ ልጆች ማለት ነው እና ከእኔ ጋር አይተዋወቁም ነበረ ቀደም ሲል። አሁን እኔ እናቴ ያሳየችኝና እጄ ሳናግራቸው አይ እኛ አባታቸው ከዛ በወቅቱ ታሞ ስለነበረ የሁላችን አባት ማለት ነው።
እስኪ ድምፅዎትን በደንብ ጨመር አድርገው።
እኔ ላናግረው ሰውየውን አይ አሁን ታሞ ስለሆነ በሌላ ጊዜ ናና እና ታወራዋለህ ምናምን ሲሉኝ ተመልሼ ሄድኩ። አሁን ያኔ ስልካቸውም ጠፋብኝ፣ ምንም ያሉበትን አጣኋቸውና እዛ ቆይቼ ስሄድ ሰውየው ሞቶ አገኘሁት አባታችን። እዛ እንዴት ነው ስላቸው፣ አይ አንተ የእኛ ወንድም አይደለም ምናምን አሉኝ። ይህን ምርመራ በሚባለው ምናምን በሚባለው ማረጋገጥ ይቻላል እኮ፣ እናቴ ናት የእናንተ ወንድም መሆኔን ያስተዋወቀችኝ እንጂ ለምን እንደዚህ ባልጠፋ ሰው እኮ የእናንተ አባት ነው ብዬ እናንተ ጋር ልነጋገር አልፈለኩም፣ ግን እውነትን ለማወቅ ስለምፈልግ ነው። እዛ እንደዛ ስለምንም በፍጹም አይደለም፣ አባታችን እስከ ዛሬ ሌላ ልጅ እንዳለው አልነገረንም፣ እኛም ልናምን አንችልም ምናምን አሉ። እዛ እንደዛ ስንል በቃ ምንም ሊያቀርቡኝም አልቻሉም። እንደዚህ ምርመራ ስላቸውም በዛም ፈቃደኛ አልሆኑም። እና ለዚህ ምን ትሉኛላችሁ ለማለት ፈልጌ ነው። ይሻላል።
መልካም፣ ስለደወሉ እናመሰግናለን። ሀሳቡን እንጋራዋለን። እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን ዛሬ በህይወት ገጾች ፕሮግራም ላይ በምናነሳው የጉርምስናና የአእምሮን ጤናን በተመለከተ ሀሳባችሁን ጥያቄም ካለ ጥያቄ ማቅረብ ትችላላችሁ። በ058 320 83 28 ላይ የደወላችሁ ሀሳባችሁን አጋሩን። ይቅርታ 81 28 ላይ በመደወል ሀሳባችሁን ጥያቄም ካለ ማጋራት ትችላላችሁ። ዶክተር ቀደም ብለህ እያነሳልን ነበር፣ በተለይ ራስን ማጥፋትን በተመለከተ እንደ ሃይማኖትም የማይፈቀድበት ማለት በተለይ በእስልምና በክርስትና ብንወስደው ማሰቡ ራሱ እጅግ ተገቢ አይደለም ሃይማኖታዊ አስተምህሮ አንጻርም እና ያን ሁሉ አልፈው ሊፈጽሙ ይችላሉ። ምክንያቱም በድብርቱ ስለሚሆኑ ነው፣ ወይም ደግሞ ፈልገውት አይደለም ራስ የሚያጠፉት። ከአካል ቁስል የበለጠ ያማል እያልከን ነበር ድብርትንና እንቀጥል።
አዎ፣ ስለዚህ እነዚህ በተለይ ራስን ማጥፋትን ትኩረት አድርጎ ማየት አእምሮ ጤና ላይ ብዙ ህመሞቹ ህይወት የሚያሳጡ አይደሉም ብለን እናስባለን። በሌሎች አካላዊ ህመሞች ካልደረሰ ወይም ከሌሎች አካላዊ ህመሞች ጋር ካልተዳበለ፣ በሂደት እያደገ እያደገ ሌሎች ነገሮች አደጋ ምናምን ካልገጠማቸው የአእምሮ ጤና የታወከባቸው ሰዎች ህይወታቸውን በህመሙ ምክንያት በድብርትም በጭንቀትም በእውነታም በመካድም በሚመጡና ሌሎች አእምሮ ጤና ወይ ሱስንም ጨምሮ በዚህ አእምሮ ህመም ምክንያት ብቻ ህይወት አናጣም ብለን ነበር። ግን ይሄ ራስን ማጥፋት ወይም ሌላ ሰው ላይ homicide የሚባለው ሌላ ሰው ህይወት ማጥፋት ህይወት ከምናጣባቸው ዋና ምክንያቶች ውስጥ የሚጠቀስ ስለሆነ እንደ ስነ አእምሮ ሕክምና ስፔሻሊስት ባለሙያም በጣም ብዙ የሚያሳስበን ትኩረት አድርገን የምናየው ነጥብ ነውና በደንብ መጠየቅ፣ ማየት፣ መከታተል የሚፈልግ ነገር ነው ማለት ነው።
መልካም፣ ተመልሰን እንመጣለን። መስመር ላይ ተመልካች አለን። ጤና ይስጥልን ተመልካቻችን።
Hello፣
ማን ልበል? ከየት ነው የሚደውሉት?
ከ ሄሎ ሄሎ፣
ይሰማል። እስቲ እንተዋወቅ።
ከአዲስ ዘመን እነይ።
መልካም፣ ጉርምስናና የአእምሮ ጤናን በተመለከተ ሀሳብ እያነሳን ነውና ጥያቄ ሀሳብ ካለዎት ያጋሩ።
አዎ። አይ እኔ የምጠይቀው ጥያቄ አእምሮ በሚለው፣ አእምሮ ጤና በሚለው፣ አእምሮ ጤና በሚለው።
ይቀጥሉ። ምናልባት ድምጾት ትንሽ የራቀ ስለሆነ ድምጾትን ጨመር አድርገው ቴሌቪዥን ካለም ቴሌቪዥንን ዘግተው
ያመኛል፣ ራሴን ያመኛል እና
ይቀጥሉ።
የእንቅልፍ መድኃኒት የተወሰነ የዛሬ 3 አመት 4 አመት ወስጄ ነበረ።
ቴሌቪዥን ካለ ቴሌቪዥንን ዘግተው ሀሳቦትን በደንብ ይገልጹልን መልካም ነው። አድማጭ ተመልካቻችን
እና ሌሊት እንቅልፍ አይመጣኝም፣ ይቆራረጥብኛል እንቅልፌ።
ቴሌቪዥን
እንደገና ደግሞ ፀሐይ ትንሽ ፀሐይ ከመታኝ በጣም ያመኛል ራሴ።
እንግዲህ ከተመልካቻችን ጋር በደንብ መሰማማትም አልቻልንም። እንግዲህ ውድ ተመልካቻችን ስልክ ስትደውሉ ቴሌቪዥን ካለ ቴሌቪዥኑን አጥፍተው በደንብ ሀሳቦት እንዲገልጹልን እንጠይቃለን። ዶክተር፣ ብዙ ነገሮች ይኖራሉ ከሱስ ጋር በተገናኘም እና የተወሰነ ሀሳብም እንዲጨምርበት ፈልጌ ነው። በተለይ ደግሞ ሱስን በተመለከተ የሙከራ ወቅትም ስለሆነ እያንዳንዱ ሱስ አምጪ ነገሮች የሚጀምሩበት ወቅትም ነው። በተለይ ደግሞ እዚህ ወቅት ላይ ከተጀመረ ሱስ ሆኖ የመቀጠሉ እድልም በጣም ሰፊ እንደሆነ መረጃዎችም ያሳያሉ። አንድ መረጃ እያየሁ ነበረ ከሲጋራ ሱስ ጋር በተገናኘ ምናልባት አሁን ውስጥ የሲጋራ ሱስ ውስጥ ያሉት ሰዎች በ18 ዓመት፣ በ17 ዓመት ወይም ደግሞ በጉርምስና ዓመት የጀመሩት ናቸው። ያ ማለት ከ40 እስከ 60% ሱስ ሆኖ የመቀጠል እድል ሊኖረው ይችላል ማለት ነው። እና አንዳንድ ጊዜ ደግሞ በዚህ በጉርምስና ወቅት ላይ ጠባዩም አለ፣ ግን ደግሞ ተሸፋፍኖም ደግሞ ያልፋል። አንዳንድ በስራ አጋጣሚ ወጣቶችን በዚህ ታዳጊዎችን ስናገኛቸው በተለያየ ሱስ ውስጥ ያሉትን ወላጆች እንደማያውቁ ይገልጹልናል። እናቴ አታውቅም፣ አባቴ አያውቅም ምን እንደእየሰራ እንደሆነ ማለት ነው። እና ስለዚህ ሱስ ውስጥ ሲኖሩ ደግሞ ምን አይነት ምልክት ያሳዩ ይችላሉ? ሱስ ውስጥ ሙከራዎችን መሆናቸውን ትንሽ ጠቁመንም ብናልፍ፣ በተለይ ድብርት ላይም ስናነሳ አንዳንድ ጊዜ ልጆች አይ እኔ ራሴን አጠፋለሁ ሲል አይ ደግሞ ብሎም የምንሰጠው መልስ ሁሉ ጥሩ ላይሆን ይችላል። ድብርት ውስጥ ሆኖ የስሜት መቆጣጠሩም በደንብ ጤናማም ላይሆን ስለሚችል እንዲህ ነገሮች ሊኖሩ ይችላሉ እና እኔ ብዙ ሙከራ አድርጌያለሁ የሚሉ ወጣቶችም ያጋጥሙናል እና ተመልሰን እንመጣለን። ስልክ መስመር ላይ እንዳለ እየነገሩን ነው። ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው የሚደውሉት?
አዲሱ ከአዲስ አበባ።
መልካም፣ ሀሳቦትን እስኪ ያጋሩን።
በእንትን ላይ ነበረ እኔ የምጠይቀው ጥያቄ
መልካም፣ ይቀጥሉ።
የሆነ ትንሽዬ ሀሳብ ውስጥ ገባና ማለት ነው እኔ
እሺ።
ከዛ ጭንቀት ውስጥ አለመውጣት ያው ምን አለ መሰለህ የሆነ ሀሳቡ ትንሽ ሊሆን ይችላል እና ከዛ ሀሳብ ለምንድን ነው የማልወጣው እና ብዙ ጊዜ በቃ ያንን ሀሳብ አለመርሳት እሱ ከምን የመጣ ነው ጥያቄ።
ዶክተር ሀሳብ ሲናንሳላቸው ምናልባት ያነሳ ነው የጉርምስና ጋር የተገናኘ ቢሆንም እሳቸው ከጉርምስና ያለው ሊሆን ይችላል። ግን መልሰን ለመሄድ የምታነሳው ጥያቄ ካለም።
ሕክምና ምናምን ሄዶ ታይቷል?
አልታየሁትም።
Okay። ስለዚህ ሀሳብ ላይ እዛ ሀሳቧ ላይ ከሀሳቧ አለመላቀቅ ነው ችግሩ።
አዎ።
ቆይቷል። ስንት ያክል ምን ያክል አመት ነው?
ቆይቷል። ቢያንስ 2 አመት 3 አመት ይሆነዋል።
ሌሎች ምልክቶች ለምሳሌ መጠራጠር፣ አንዳንድ ነገሮችን ካደረጉ በኋላ እንዳልሰሩ፣ በር ቆልፎ እንዳልቆለፉ መወዛገብ፣ መጠራጠር፣ መልሶ መላልሶ እንደገና check ማድረግ ወይም ንጽህና ላይ ደጋግሞ መታጠብ፣ ሌሎች እንደዚህ አይነት ፍርሃቶች፣ የህመም ስጋቶች፣ እንደዚህ ተመላልሶ የሚመጡ ሀሳቦች፣ ሌሎች ማይፈለጉ ሀሳቦች አሉ ወይስ እቺ ብቻ ነች?
አይ እሱ ሀሳብ እንዳለ ሆኖ ማለት ነው። አሁን ምሳሌ እተኛለሁ
Okay።
የሆነ ነገር አስቤ ተኛና ከዛ ያንን ሀሳብ አልረሳውም በቃ አለ አይደለ?
Okay፣ ማብራሪያ እንሰጣለን ከኋላ። እሺ።
እሺ።
ስለደወሉ እጅግ አድርገን እናመሰግናለን። ከኛ ጋር የሆነው ቀደም ብለን ያነሳናቸውን ሀሳብ በደንብ እንድንረዳቸው ነው። ምልክቱ አንዳንድ ጊዜ ችግር ከተፈጠረ በኋላ ልጆች ነገ የማይወጡበት ሱስ ውስጥ ከገቡ በኋላ ብንታገል ሊቸግረን ይችላል። ልጆችን እኛ የምናያቸውና ሌላኛው ማንነታቸው ገጻቸው ሊለያይ ይችላል። ስለዚህ ምን አይነት ምልክቶች ማስተዋል በተለይ ይገባናል። ከድብርት ጋር ከራስን ከሱሱ ጋር በተገናኘ ጠቆም አድርገን ብናልፍ ለወላጆች።
አንድ ሀሳብ እኔም መጨመር የፈለግኩት ሀሳብ ምንድነው፣ ቅድም እንዳልኩት normal ነው ብለናል ወይ ተፈጥሯዊ ነው ብለናል። እና ስለዚህ ማነኝ ማንነቴ ምናምን ብሎ ውዝግብ የተለያዩ ነገሮችን ሊያመጣ ይችላልና አንደኛው ምልክት ቤተሰብን አለመስማት፣ ቤተሰብን ሳይሆን ጓደኞችን ማስቀደም ወይም የእድሜ አጋሮች ላይ ትኩረት ማድረግ፣ ማህበራዊ እሴቶች ላይ ተቃውሞ የሚመስል ነገር፣ አለመግባባት፣ አለመስማማት የሚመስል ነገር፣ ይሄ ማህበራዊ እሴት የሚባል አለ አይደለም፣ ego psychology ምናምን የሚባል ሳይንስ አለና ማንነታችን ሞራል የሚባል ነገር አለ ወይም ሕሊና የሚባል ነገር አለ። እነዚህ ነገሮችን ከማህበረሰብ ከዙሪያችን የምናያቸው ነገሮችን መጠራጠር እንጀምራለን። ልክ ነው፣ ልክ አይደለም፣ እኔ እንደዚህ ሊሆን አልሆን፣ ታማኝ ሊሆን ወይስ አጭበርባሪ ሊሆን። አጭበርባሪ መሆን ጥሩ ባይሆንም ግን tactical ብሎ አንዳንድ ሰዎች እንደ በጥሩ አድርጎ ስለሚገልጹ አራዳ ፋራ ምናምን ብሎ ሰዎች የሚገልጹት ነገር አለና ስለዚህ የትኛውን direction ሊያዝ የሚሉ ነገሮች ውዝግቦች Normal ናቸው ብሎ ማህበረሰቡ እንዲረዳ ጠቆም አድርጌ ለማለት ስለፈለግኩ ነው።
በራሳቸው አረዳድ
እና ስለዚህ እምቢ ማለት ሲጀምሩ ማንነታቸውን ለመያዝና ራስን መቻል ህይወታቸውን በራሳቸው የመወሰን ፍላጎትም ሊሆን ይችላል የምትለዋን point ሰው እንዳይረሳ ስለፈለግኩ ነው እንጂ ከዛ ውጭ ግን የህመም ምልክቶች ሲሆኑ በጣም በትኩረት ማየትና ተከታትሎ ወደ ማሳከም፣ ባለሙያ እገዛ ወደ ማግኘት፣ መድኃኒትም ካስፈለገ መድኃኒት ወደ መታዘዝ፣ ስነ ልቦና ምክርና የንግግር ሕክምና ካስፈለገ እንደዛ ማድረግ እና የተለያዩ ጤናማ የሚባል ህይወት መንገዶች እንዲከተሉ መስመር ማስያዝ ያስፈልጋል። ከሱስ ሙከራ እንደሆነ ቅድምም ስትል ስለነበረ ከሱስ ይልቅ ጤናማ ችግሮች የምንቋቋምበት በእንግሊዝኛ defense mechanism ይባላል። መቋቋሚያ መንገዶች የሚባሉ ጤናማና ጤናማ ያልሆኑ ተብሎ ይከፈላሉ። ስለዚህ ሱስ፣ ቁማር፣ ሌሎች ነገሮች አሉታዊ ነገሮችን ትቶ አዎንታዊ ወይም ጠቃሚ ትርጉም የሚሰጡ ነገሮችን አንዳንድ ሰው አሁን በማንበብም ይዝናናል።
ማስወገድ ይገባል።
ሙዚቃ፣ መዝሙር ምናምን መንፈሳዊ ሰው ከሆነ ሌሎችን ድምጾችንም በዘፈን ምናምን በመስማትም ሰው ይዝናናል። በመጫወት ኳስም ሊሆን ይችላል። የተለያዩ መዝናኛዎችን እንደዛ
ጥሩ፣ ተመልሰን እንገናኛለን። መስመር ላይ ተመልካች አለን። ጤና ይስጥልን።
አሎ፣ ጤና ይስጥልን።
ማን በል ከየት ነው የሚደውሉት?
እምዬ ከአዲስ ዘመን አሁን ቀደም ደውዬ ነበር።
መልካም፣ እሺ ይቀጥሉ።
አእምሮዬን ያመኛል እና ከዛሬ 3 አመት 4 አመት በፊት የእንቅልፍ መድኃኒት ተብዬ ወስጄ ነበር
እሺ
እና በሰዓቱ የተወሰነ ተሻለኝ። ከዛ በኋላ ግን መድኃኒቱን ከወሰድኩ በኋላ አልፎ አልፎ ያመኛል፣ እንቅልፍ ይነሳኛል እና ለዛ ነው ዶክተር።
ዶክተር የምታነሳው ጥያቄ
እና ሕክምና አቋርጠዋል። አሁን
አይደለም፣ ሕክምናውን ወስጃለሁ እና
እኮ አሁን እየወሰዱ እየተከታተሉ ነው።
ግን ራሴን ያመኛል። ፀሐይም ስወጣ የሆነች ትንሽ ጭንቀትም ሲኖርብኝ ራሴን ያመኛል።
ገብቶኛል። አሁን ሕክምና እየተከታተሉ በቀጠሮ መድኃኒት እየወሰዱ ነው።
የለም፣ የእንቅልፍ መድኃኒት ተሰጠው። ከዛ በኋላ ጨረስኩ የ3 ወር።
እሺ፣ እናመሰግናለን።
እናመሰግናለን ስለደወሉ ምላሽ ይሰጥበታል። ከኛ ጋር ይሁኑ። ዶክተር እዚህ ጋር ያይዘን ጉዳቱን ደግሞ እናንሳ። በጉርምስና ወቅት ያሉ የአእምሮ መታወኮች ምን አይነት ጉዳት ሊያስከትሉ ይችላሉ? አሁን ባሉበት የጉርምስና እድሜ ላይም ሊሆን ይችላል፣ በኋላም ለሚኖረው የእድሜ ዘመን ሊሆን ይችላል። እስኪ እሱን እናንሳው።
አዎ፣ በደንብ ማየት ያስፈልጋል። ምክንያቱም የህይወት ዋና መስመር ላይ ወይም ትክክለኛ ዋና ቦታ ላይ የሚመጡ ችግሮች ናቸው ብሎ ማሰብ ነው። ተምሮ ሰው መስመር ሳይዝ፣ ትዳር ይዞ ቤተሰብ መስርቶ ራሱን ሳይችል የተለያዩ የህይወት መስመሮችን ሳይወስን ቀድሞ የሚመጣ ስለሆነ ጉርምስና እድሜ ማለት ገና ለጋ እድሜ ስለሆነ ከዛ ጊዜ ጀምሮ የሚመጣ ጉዳት እና ወደፊት የሚያመጣው ነገር ከፍተኛ መሆኑ በደንብ ማስተዋል ይፈልጋል። ስራ ላይ፣ ማህበራዊ ህይወት ላይ፣ ቤተሰባዊ ህይወት ላይ፣ አጠቃላይ የሚያመጣው ኢኮኖሚ ላይ፣ ማህበረሰቡ ላይ የሚያመጣው ነገር ከፍተኛ እንደሚሆን በደንብ ማሰብ ያስፈልጋል። ሰው ራሱን ህይወቱን መስመር አስይዞ ተምሮም ሰርቶም ተለውጦ ራሱን ችሎ ለማህበረሰቡም ለሀገሩም ለራሱም የሚተርፍ የሚጠቅም ጥሩ ነገር የሚያመጣ መሆን ሲገባው በዚህ እድሜ ከታመመ፣ በስርዓት ካልተያዘ፣ ካልታከመ፣ ጥንቃቄ ካልተደረገ ከህይወት መስመር ሊወጣ ይችላል ማለት ነው። ያ ደግሞ ለሀገርም ለማህበረሰብም ሸክም መሆን፣ ለቤተሰብ የህመም፣ የጭንቀት፣ የቤተሰብ ትርምስ ውስጥ የሚገባበት አንደኛው ምክንያት ሊሆን ስለሚችል ጉዳቱ በቀላሉ የሚታይ አይደለም። የአእምሮ ጤና መታወክ፣ የአእምሮ ጤና ህመም የሚያመጣው ተጽዕኖ በደንብ በትኩረት መታየት ያለበትና በጣም በጥንቃቄ መታየት ያለበት ስለሆነ ከዚህ እድሜ ጀምሮ ሁሉም ነገሮችን ሊያበላሽ ይችላል ማለት ነው። ስለዚህ በቀላሉ ሊታከሙ የሚችሉ፣ በቀላሉ መፍትሄ ልናመጣላቸው የምንችላቸውን ህመሞችን ዝም ብለን በማየት ሁሉም ሰው ከመስመር ወጥቶ በማይረባ ነገር ውስጥ እንዲወድቅ ማድረግ የለብንም። ትኩረት ይፈልጋል ማለት ነው። ስለዚህ ውጤቱ በዛ መንገድ ሰፋ አድርጎ ማየት ያስፈልጋል ማለት ነው።
እስቲ ወደ መፍትሄው ደግሞ እንሂድ። ካለን ሰዓት አንጻርም ለማየት የደዋዮቻችንን ምላሽ አብረን እየሰጠን ምንድን ነው መሆን የሚገባው፣ መፍትሄው ምንድን ነው? በተለይ የአእምሮ መታወክ ያሉትን እንዴት ማከም ይገባል? ከዛም ባለፈ ደግሞ በዚህ እድሜ ደረጃቸው ላይ በተሳሳተ ወይም ደግሞ ግራ በተጋባ መንገድ ያሉ ሊኖሩ ይችላሉ። እንዴት ነው ወጣትነትን ወይም ጉርምስናን መሻገር የሚገባው፣ በጤናማ መንገድ ማስተናገድ የሚገባው የሚሉትን ሀሳቦች እስኪ እናንሳቸው።
አዎ፣ ብዙ ጊዜ ብዙ ሰዎች የሚጠይቁኝ ጥያቄ የአእምሮ ጤና ይታከማል፣ ይድናል፣ ለውጥ ያመጣል ወይ የምለው ሲሆን ብዙ ሌላ ሳይንስ ወይ ከሌላ ሕክምና ዘርፍ ጋር አነጻጽሬ መናገር ቢያስፈልገኝ የአእምሮ ጤና ሕክምና በጣም ለውጥ ያመጣል፣ ፍሬ ያፈራል፣ ይሻላል። ብዙ ሰዎች አሉና በልምዳችን በሕክምና ቆይታችን ያየነው ነገር ስለሆነ ሕክምና አለው ነው። ሕክምና ስላለው ሕክምና ተቋማትን ቀርቦ መድኃኒት የሚያስፈልገው በመድኃኒት ይታከማል። መርፌ የሚያስፈልገው በመርፌ ይታከማል። የሚዋጠው የሚያስፈልገው የሚዋጠው ይሰጣል። መድኃኒት የማያስፈልገው ደግሞ አለ። በንግግር ሕክምና፣ በስነ ልቦና ሕክምና፣ በ psychotherapy ደግሞ የሚታከም አይነት አለ። በምክር ደግሞ የሚታለፍ አለ። ህመም ደረጃ ላይ ያልደረሰ disorder ወይም ህመም ብለን ስያሜ መስጠት ማንችለው ውዝግቡ ጋር ምን ብቻ ተያይዞ adjustment ምናምን ላይ ነገሮችን መስመር ለማስያዝ መታገል ብቻ የሚገጥመው ሰው ሊሆን ይችላል። ያ ደግሞ ንግግር ሕክምናም የመድኃኒት ሕክምናም ሳያስፈልገው ይሄ ይሄ እንደዚህ ነው፣ እንደዚህ እንደዚህ ነው ብለን በማስተማር፣ በመምከር፣ ትክክለኛ መስመር በማስያዝ ከተለያዩ ሙከራዎች ከሱስ ከምናምን እንዲርቁ አዎንታዊ የሚባሉ የመቋቋሚያ መንገዶችን defense mechanism ኦችን ተጠቅሞ አሉታዊዎችን በማስወገድ ህይወታቸውን እንዲመሩ በማድረግ በዚህ አይነት አማራጭ በማስተኛት፣ በተመላላሽ፣ በማገገሚያ፣ በተለያዩ አማራጮች በሶስት በአራት ደረጃ የሚታይ በመከላከያ መንገዶች የሚታይ ሕክምና አማራጭ ስላለ መፍትሄው ተቋማትን መጎብኘት መምጣት ነውና ሰዎችም ያነሱትን ሀሳብ ጠቅለል አድርገን ስናየው የእንቅልፍ ችግር ምናምን ብሎ ስሉት የነበሩ ዋና የአእምሮ ጤና የምታወቀው አንደኛው ምልክት ሊሆን ስለሚችል ያም የባለሙያ ምርመራ ማየት ይፈልጋል። አንድ ደዋያችን ከአዲስ አበባ ያነሱት ደግሞ ሀሳብ ላይ እዛው ጸንቶ መቅረት፣ ሌሎች ምልክቶች ቢኖሩም ባይኖሩም obsessive compulsive disorder የሚባል አይነት ህመም እንደዛ ሀሳብ የማይፈለጉ ሀሳቦች እየመጡ እየጨቀጨቁ የማይለቁ እና ያ የማይፈለግ ነው የሚሆነው እና ያ ደግሞ የራሱ ሕክምና አለው።
አዎ፣ የሚነዘንዝ ሀሳብ፣ የሚወተውት ሀሳብ።
ስለዚህ ያቋረጡ ሕክምና ያቋረጡ ደዋያችንም ሕክምናን ባለሙያን እንደገና ማማከር፣ የህመም ምልክቶችን በደንብ ማስረዳት፣ ክትትል በማድረግ ባለሙያ በሚያዘው መንገድ ይሻላል በሚለው መንገድ መታከም ስላለባቸው የደወሉ ታካሚዎቻችንን ሌሎችንም የሚሰሙንም የሚያዩንም አሁንም ወደፊትም በተለያዩ አማራጮች መልእክት ለሚደርሳቸው ሰዎች ሕክምና ተቋማትን፣ የአእምሮ ጤና ባለሙያዎችን፣ ስፔሻሊስቶችን፣ የተለያዩ ደረጃ ላይ ያሉ የሕክምና ባለሙያዎችን በማማከር መፍትሄ ማፈላለግ ያስፈልጋል ብለን ማስቀመጥ እንችላለን።
እንደ ማጠቃለያ ጉርምስናን በተመለከተ ወላጆች፣ ማህበረሰብስ ምን ማድረግ ይገባል? በተለይ ጉርምስና ላይ በአግባቡ እንዲሻገሩ ከማድረግ ምትል አጠር አድርገን እናንሳ።
አው ቅድም እያነሳው ስለነበር በደንብ focus ማድረግ ጥሩ ነው። ትኩረት ሰጥተን አጽንኦት መስጠት ያስፈልጋል እና ነጸብራቅ ነው።
መልካም ነው።
ከታች የሚመጣው ትውልድ አሁን ያለው ትውልድ ያለፈውን ትውልድ፣ ያለፈው ትውልድ ከዛ በፊት የነበረውን ትውልድ copy paste ወይም ነጸብራቅ ነው። ስለዚህ ለትውልዱ ጤናማ የሆነ መንገድ ማሳየት ትልቅ ኃላፊነት ነው ብዬ መውሰድ እችላለሁ እና ይህ ውዝግቡ ወይም የማንነት ውዝግቡ ጤናማ normal ም የሚከሰት ሁሉም ሰው ላይ የሚከሰት በዚህ እድሜ ከ10 እስከ 20፣ ከ20 እስከ 30 መስመር እስከሚይዙ ያለው ነገር ትክክለኛ ማንም ላይ የሚከሰት ተፈጥሯዊ መሆኑን መረዳት አንደኛው ነው። ከዛ ውጭ ግን የምንቀርጸው ትውልድ ወደፊት ለአገርንም ዓለምንም የምናስረክበው ትውልድ ምን አይነት ነው የምለውን ማህበረሰቡ በደንብ ማሰብና ጤናማ የሆኑ ነገሮችን ሞዴል እንዲያደርግ የራሱን ተሞክሮ ወይም የራሱን ምንድን ነው የሚባለው አይቶ የሚያድገው ሞዴል የሚያደርገው ሰው አርአያዎቹ ማን ምን መሆን አለባቸው የምለው ለማህበረሰብ በደንብ ማሰብ ትኩረት አድርጎ ራሱንም እንዲያይ ማህበረሰቡ የራሱ እንደገና ሃይማኖት መሪዎችም ሃይማኖት አባቶችም ሽማግሌ የምንላቸው የሀገር ሽማግሌ የምንላቸው ማህበረሰብ የተከበሩ የተማሩ ምሁራን ሁሉም ተደምሮ ለቀጣይ ትውልድ ጤናማ የሆነ ህይወት መስመር ማሳየት አንደኛው ኃላፊነት ይሆናል።
አርአያ አድርጎ።
ሲታመሙ ማሳከም፣ ሲቸገሩ መረዳት፣ የህመም ምልክቶቹ ሊደበቁ ይችላሉ ምሎን ተረድቶም አንተ ያነሳውን ሀሳብ በደንብ ማየት ውዝግቡ ጤናማም ሊሆን ስለሚችል በደንብ መረዳት ባለሙያ እንዲያይና እንዲታዩ ማድረግ ከማህበረሰቡም ከቤተሰብም ከመንግስትም ከሌላውም ይጠበቃል ማለት ነው።
ዶክተር ማቴዎስ ማሳኔ በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት በህይወት ገጾች ፕሮግራም ተገኝተህ ይህን የመሰለ ሙያዊ ምክረ ሀሳብ ስለሰጠህን እጅግ አድርገን ነው የምናመሰግነው።
በጣም አመሰግናለሁ።
ውድ ተመልካቾቻችን፣ ዛሬ በህይወት ገጾች ፕሮግራማችን ጉርምስናና የአእምሮን ጤናን በተመለከተ ወደ እናንተ ያደረስነው ዝግጅት ይህን ይመስል ነበረ። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት እኔ ሻምባ ወርቄ ከመላ ስርጭት ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።